ኢትዮጵያ ላለፉት በርካታ ዓመታት አካብታ የነበረውን የደን ሽፋኗ ሲራቆት ቆይቷል። ደን ለማገዶ፣ ለቤት ቁሳቁስ፣ ከፍ ሲልም ለኢንዱስትሪዎች በግብዓትነት መጠቀም ባህል ሆኖ ቆይቷል። በዚህ ሂደት ውስጥ ችግኞችን በመትከል በመንከባከብና ወደ ደን የመለወጥ ስራ በተቃራኒው እምብዛም ሆኖ ነው የሰነበተው። ይህን የማድረግ ባህላችን ኋላ ቀር ነበር ይላሉ አቶ የዓለም ሰው አደላ፣ በኢትዮጵያ አካባቢና ደን ምርምር ኢንስቲትዩት የኢኮ ሃይድሮሎጂ ተመራማሪው። ይሁንና አሁን የተፈጥሮን ብልጽግና የምንጠብቅበት አዲስ ባህል እየተዋወቅን ነው ብለዋል። በሀገሪቱ በተጀመረው የአረንጓዴ አሻራ መርሃ ግብር።
ማውደም ቀላል ነው፣ ማልማት ደግሞ ከባድ ነው። ሰው እንደ ባህል ጠንካራ የሚባል የተከላ ስርዓት አለን አንልም አሁን ያለው ትውልድ። ከዚህ በፊት የነበረው ግን እስካሁን ስንጠቀም የነበረውን ሀብት በሙሉ በመትከልም በመንከባከብም ውስጥ የነበረ ጠንካራ ባህል ስላለ ነው ላለፉት 40 ዓመት እኛ ስንጠቀመው የነበረው። በዚህ 40 ዓመት ውስጥ ግን ይሄ ነው የሚባል የተከላ የመንከባከብ ባህል አልነበረንም። አሁን የተጀመረው ጅማሮ ግን ይሄንን ያሻሽለዋል ብዬ አስባለሁ። በግል
ባሳለፍነው ዓመት በዚህ የአረንጓዴ አሻራ መርሃ ግብር 4 ቢሊዮን ችግኞች መተከላቸው ይታወሳል። የተተከሉ ችግኞችም ስለመጽደቃቸው በተደረገ ጥናት ከ80% በላይ የጽድቀት መጠን እንዳላቸው ነው የተነገረው። ዘንድሮ 5 ቢሊዮን ችግኞች ተዘጋጅተዋል ተብሏል። ለመሆኑ ኢትዮጵያ እነዚህን ችግኞች የማፍላት አቅም አላት ወይ ሲሉ ለሚሞግቱ የአካባቢ ጥበቃ ተሟጋቾች ጥያቄ ምላሽ የሰጡን አቶ የዓለም ሰው፣ በክልል ደረጃ እንኳን በዚህ ዙሪያ የሚሰሩ ስራዎችን ብንመለከት ኢትዮጵያ ከዚህ የበለጠ አቅም እንዳላት የሚያሳይ ነው ብለዋል።
እንደ ሀገርኛ ዓለም achieve ማድረግ የማይችለውን እንችላለን የሚለውን ሀሳብ ማምጣት ትልቁ ነጥብ ይሄ ነው። ትልቁ ነጥብ የእንችላለን ስሜት። አዎ፣ የተለያዩ ዓለም አቀፍ ተመራማሪዎችን በዘርፉ ያሉ ይህን ቁጥር ሲያዩት ይሄ የተጋነነ ነው ሊሉ ይችላሉ። የእነሱ አመለካከት ነው። እኛ ግን እንደ ሀገር እንችላለን። ልክ ህዳሴ ግድብን እንችላለን ብለን እውን ለማድረግ እንደምንሄደው ቁጥሩ ላይ እንደውም እንደ ባለሙያ መጨቃጨቅ የለብንም። መንግስት በተለያየ እይታ ይሄን ቁጥር የሚያክል ችግኝ እተክላለሁ ብሎ ሲነሳ የትኛውም ባለሙያ እንዴት እንደሚሳካ ሳይንሳዊ እውቀቱን የመንግስት ስር እየሄደ ማምጣት እንጂ ቁጥሩን እንደዚህ አይደለም፣ እንዲህ ነው እንዲህ ነው እያሉ እንትን መጓተቱ ለእኔ ብዙ ትርጉም አይሰጠኝም። ስለዚህ እንደ ሀገር እኔ የማምነው እንችላለን፣ ይቻላል።
የዚህ የአረንጓዴ አሻራ መርሃ ግብር ስኬታማነት በአንድ ሚዛን ብቻ የሚታይ አይሆንም። በተፈጥሮ ጸጋ የበለጸገች ሀገር ትሩፋቷ ዘርፈ ብዙ ነው ያሉን ባለሙያው፣ ለስኬቱ ሁሉም የማህበረሰብ ክፍል የበኩሉን ያበርክትም ብለዋል።
አሁን አረንጓዴ አሻራ ብለን የምናደርገው ነገር የእውነት ነው የምለው ከ nature ጋር፣ ከተፈጥሮ ጋር እየታረቅን ነው ያለው። የኢትዮጵያን ስርዓተ ምህዳር በተለያየ አካባቢ ዞራችሁ ብታዩት እጅግ በሚያሳዝን ሁኔታ ነው ያለው። የተለያዩ ዓለም አቀፍ ተቋማትም በአካባቢ መጎሳቆል ምክንያት ከፍተኛ crisis አደጋ ይገጥማቸዋል ተብሎ ከተቀመጡ 10 ሀገሮች ውስጥ ራሱ አንዷ ናት ኢትዮጵያ። ስለዚህ ይሄ መጎሳቆል ከአንድ ነገር ጋር ብቻ የተያያዘ አይደለም። ፖለቲካም ይሆናል፣ ፖለቲካም ይሆናል። Resource አንድ አካባቢ ያለ እንደዚህ ማህበረሰቡ የለመደው ሀብት ራሱ ባጠፋው ቁጥር ነገ ከነገ ወዲያ ባዶ እጁን ይቀራል ማለት ነው። ያለውን ሀብት ተጠቅሟል። ከዛ ወዴት ነው የሚሄደው? ሀብት አለ ብሎ የሚያስበው ወደ ሌላው አካባቢ ነው የሚሄደው። ያ ደግሞ ሌላ ጫና ነው። ለዛ እኮ ነው ወደ አረብም ሀገር ወደ ምንም ሀገር በባህር እየሄድን የምናልቀው፣ ከሀብት ጋር የተያያዘ ነው ማለት ነው። እና እነዚህን ነገሮች በደንብ አትኩረን መሄድ አለብን።
መንግስት በእቅድ የሚመራው ይህ የደን ልማት ከዓመታት በኋላ ይዞት የሚመጣው ሀብት የቱሪዝሙንና የኢንዱስትሪውን ዘርፍ ከማበልጸጉ ባለፈ ኢትዮጵያን የተሻለ መልክዓ ምድር የሚያላብሳት ይሆናል ብለዋል የኢኮ ሃይድሮሎጂው ተመራማሪ።
ከ10 ከ15 ዓመት በኋላ ዝም ብሎ ለአካባቢ ውበት ብቻ የሚሆኑ አይደሉም፣ የኢንቨስትመንት ናቸው። ዛሬ ላይ ይሄን ያህል ሀብት አፍስሰን፣ ጉልበት አፍስሰን የምናወርዳቸው ስራዎች የነገ ሀብት ናቸው። በዋነኛነት እዚህ ዘርፍ ላይ የግል ባለሀብቱን እናስገባ ብለን ብናስብ ከ10 ከ15 ዓመት በኋላ ስለሆነ ትርፉ ፍላጎቱን ብዙ አይታይም እንደ ሀገር። ስለዚህ መንግስት ይሄን ሲወስድ አንድ ትልቅ ኢንቨስትመንት ነው ማለት ነው። ልክ እንደ ግድቡ ልናየው እንችላለን። አሁን 10 ዓመት ወስዷል፣ ወደ 10 እየተጠጋ ነው። እነዚህንም ከ10 ዓመት በኋላ አንደኛ የጣውላ ሀብት ናቸው። ሁለተኛ አፈርን እዛው ያቆዩልናል። አፈር በመቆየቱ የግብርናው ዘርፍ ያድጋል። ሶስተኛ የተለያዩ ፍራፍሬዎች እዛ ውስጥ ይኖራሉ። የዱር እንስሳት ይመጣሉ። የቱሪዝም ያድጋል። ስለዚህ ከ10 15 ዓመት በኋላ የሚኖረው ዝም ብሎ የሚያምር landscape ወይም የመሬት መልክዓ ምድር ሳይሆን ከኢኮኖሚው ጋር በዋነኛነት የተያያዙ ጥቅሞች ይኖራሉ።
በአካባቢ ጥበቃ ዙሪያ የሚናገሩ ተሟጋቾች መንግስት በያዘው መርሃ ግብር ላይ ሙያዊ ሀሳብን በማቅረብ ቢያግዙ እንደ ሀገር የሚመጣው ውጤት የላቀ ይሆናልም ነው የተባለው።